ጤና ይስጥልኝ የተከበራችሁና የተወደዳችሁ የኢትዮኒውስ ቤተሰቦች እንደምናላችሁ። የዕለቱ ዜና እወጃችን ነው ጀምሯል። አዳዲስና ወቅታዊ ዜናዎችን ማስደመጥ ጀምረናል። በቅድሚያም አርዕስተ ዜናዎች አስደምጣችኋለሁ። አብራችሁን ቆዩ። በአማራ ክልል በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ሲቀጥል፣ በተለይም ዛሬ በተለያዩ አካባቢዎች የደፈጣ ጥቃቶች ተፈጽመው በርካቶች ተገድለዋል። የፋኖ ኃይሎች ወደ አንድነት እየመጡ ባለበትና በሁሉም አቅጣጫ ውጊያና የደፈጣ ጥቃቶች በቀጠሉበት በዚህ ወቅት የአማራ ክልል የብልጽግና ሹሞች ደግሞ ባለፉት 6 ወራት አመርቂ የጸጥታ መሻሻል አምጥተናል ሲሉ ተደምጠዋል። የአማራ ፋኖ አመራሩ ደግሞ ምድር አንቀጥቅጥ የሆነ ዘመቻ እናካሄዳለን፣ ፋኖቻችን ለዘመቻ ተዘጋጁ ሲሉ ተደምጠዋል። በዝርዝር እናያለን። የትግራይ ክልል ወታደራዊ ጀኔራሎች ትላንት ያሳለፉት ውሳኔ አነጋጋሪነቱ ቀጥሏል። የትግራይ ሰራዊት አዛዦች መፈንቅለ መንግስት አውጀዋል በማለት የተናገሩት ደግሞ ጌታቸው ረዳ ሲሆኑ፣ ጠቅላላ እቅዱና ውሳኔው ተገቢ አይደለም ያሉት ደግሞ የተቃዋሚ ፓርቲዎች ጥምረት ነው። ኪዳን ተጋሩ ደህንነት የተባለ የፓርቲዎች ጥምረት የጀኔራሎች ውሳኔ የሻዕቢያ ስትራቴጂ ነው ሲል ኮንኖታል። በዝርዝር እናያለን። የብልጽግና መንግስት የመብት ጥሰት የፈጸመባቸውን ሆነ እየፈጸሙ ያሉና እያስፈጸሙ ያሉ አካላትን መጠየቅ ይኖርበታል ሲል መንግስታዊ የኢትዮጵያ ሰብአዊ መብት ኮሚሽን አስታወቀም። በሌላ በኩል ከሰሞኑ ኢትዮኒውስ ዘግባ የነበረውና በአማራ ክልል ሁለት ዞኖች በአንድ ቀን 20 የሚሆኑ ሰዎች የተገደሉባቸው ቤተሰቦች ለቢቢሲ እማኝነታቸውን ሰጥተዋል። በዝርዝር እናያለን። የሶማሊያው ፕሬዝዳንት ወደ ካይሮ አቅንተው ከግብጽ ጋር ወታደራዊና የደህንነት ትብብሮችን ፈርመው ተመለሱ። ሰራዊታቸው በሶማሊያ መሰማራቱ ደግሞ የትኛውንም ሀገር የማስፈራራት ዓላማ አላነገበም የሚሉት ደግሞ የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ናቸው። የብልጽግናው አገዛዝ በተከተለው የዲፕሎማሲ ስልት ምክንያት ውድቀት ገጥሞት በኢትዮጵያ ድንበር ግብጽ በሶማሊያ ውስጥ ጦሯን እያሰፈረች ትገኛለች። ይህም በዝርዝር የምንመለከተው ጉዳይ ነው። ተመልካቾቻችን ወደ ዝርዝሩ አልፋለሁ፣ አብራችሁ ይቆዩ። በአማራ ክልል በአገዛዝ ጦርና በፋኖ ኃይሎች መካከል የሚደረግ ውጊያ ዛሬም ቀጥሏል። ዛሬ በተለያዩ አካባቢዎች የደፈጣ ጥቃቶች ተፈጽመው በርካቶች ተገድለዋል። የፋኖ ኃይሎች ወደ አንድነት እየመጡ ባለበትና በሁሉም አቅጣጫዎች ውጊያና የደፈጣ ጥቃቶች በቀጠሉበት በዚህ ወቅት የአማራ ክልል የብልጽግና ሹሞች ደግሞ ባለፉት 6 ወራት አመርቂ የጸጥታ መሻሻል አምጥተናል እያሉ ነው። የአማራ ፋኖ አመራር ደግሞ ምድር አንቀጥቅጥ የሆነ ዘመቻ እናካሄዳለን፣ ፋኖቻችን ለዘመቻ ተዘጋጁ ብለዋል። ዛሬ በክልል የተለያዩ አካባቢዎች ጥቃቶች የቀጠሉ ሲሆን የአማራ ፋኖ ወሎ ወይም ቤተ አማራ የአገዛዝ ጦር ኃይል ከለገሂዳ ወረዳ በማንቀሳቀስ በተሽከርካሪ ወደ ሴደሬ ሲያጓጉዝ አባያንቱ ወይም ይላል ተክለ ሃይማኖት የተባለ አካባቢ የደፈጣ ጥቃት መፈጸሙን አስታውቋል። በዚህ የደፈጣ ጥቃት ከ15 በላይ የአገዛዝ ወታደሮች ሙትና ቁስለኛ ሆነዋል ነው ያለው። በተመሳሳይ ትላንት የፋኖ ኃይሎች በራያ ቆቦ ቀዩ ጋሪያ መንደር አካባቢ ጥቃት ፈጽመው ከ25 በላይ ወታደሮች ሙትና ቁስለኛ እንዲሆኑ ማድረጋቸውን የአገዛዙ ኃይል ወደ ቆቦ ከተማ እንዲሸሽ ማስገደዳቸውን አስታውቋል። በራያ ዞብላ አካባቢ የሚገኘው የአገዛዙ ሰራዊት ከቆቦ ከተማ በኩል ምንም አይነት ስንቅም ሆነ የሰው ኃይል እንዳይገባለት ተደርጎ ፋኖ ከመንደፈራ እስከ ዞብል ተሮ በር ተቆጣጥሮ መገኘታቸውን ተከትሎ ነበር በትላንትናው ዕለት አካባቢውን ለማስከፈትና ቀጠናውን መልሶ ለመቆጣጠርና ጥቃት ከፍቶ የነበረው ተብሏል። ሆኖም ከፋኖ ኃይሎች የተከፈተበትን የአጸፋ ጥቃት መቋቋም አቅቶት ወደ ቆቦ ከተማ ሊመለስ ተገዷል ሲሉ የአማራ ፋኖ ቦሎ አስታውቋል። በሌላ በኩል በምዕራብ ጎጃም ዞን ሽንዲ ወንበርማ ወረዳ የአገዛዝ ጦር ትላንት ከጥር 15 2017 ጀምሮ ከቡሬ ወደ ሽንዲ ከተማ እንዲሁም ከሽንዲ ወደ ሽንዲ ዙሪያ ምንም አይነት ሸቀጣሸቀጥና ሌሎች ምርቶችን ማንቀሳቀስ አግደዋል ሲሉ ነዋሪዎች ለኢትዮኒውስ ነግረዋል። በዚህም የአገዛዝ ወታደሮች ኬላ ጥለው ንብረት እየወረሱና እየዘረፉ ነው ሲሉ ቅሬታቸውን ነዋሪዎች የነገሩን ሲሆን በተለይም ከሽንዲ በረሃማ አካባቢዎች የደረሱ ምርቶችን ወደ ሽንዲና ቡሬ ከተሞች ማንቀሳቀስ አይቻልም በሚል ኬላ ዘርግተው ጉዞ ላይ የነበሩ ነጋዴዎችን በማስቆም ዘረፋ እየፈጸሙ ነው ብለዋል። በሌላ በኩል የአማራ ፋኖ በጎጃም ምክትል ሰብሳቢና ወታደራዊ አዛዥ የሆኑት ሻለቃ ዝናቡ ልንገረው ምድር አንቀጥቅጥ ለሆነ ዘመቻ ተዘጋጁ ሲሉ ለወታደሮቻቸው ጥሪ አቅርበዋል። ሻለቃ ዝናቡ ሰሞኑን በተሰዋው ጓዳቸው ዮሐንስ አለማየሁ ስም ዘመቻ እንደሚኖር በመግለጽ ትዕዛዝ እስከሚወርድ ድረስ ሁሉም ሰራዊት በተጠንቀቅ እንዲቆም ጥሪዬን አቀርባለሁ ብለዋል። አዛዡ የፋኖ አለማየሁ ሞት ለነጻነት ፈላጊ ትውልድ በሙሉ እልህና ቁጭት የሚፈጥር ነው። ከዚህ የሚቀድሙን ሁሉ ከኛ የተሻሉ ደፋር ናቸው። እኛ የእናንተ ወንድሞች ልሰውላችሁ ዓላማ በመታመን ትግላችን እናስቀጥላለን ሲሉ ጽፈዋል። ይህ ይህ በእንዲህ እንዳለ የአማራ ክልል የብልጽግና ሹሞች ባለፉት 6 ወራት አመርቂ የጸጥታ መሻሻል አምጥተናል ሲሉ ተናግረዋል። የክልሉ ሕዝብ በውስጥም በውጭም ጠላቶችን ከሰላምና ልማት አርቆ የቆየ ቢሆንም አሁን ላይ ግን ከክልል እስከ ፌዴራል ባሉ የጸጥታ ኃይሎች ቅንጅታዊ የህግ ማስከበር ስራ ሰላምና ልማትን ማምጣት ችለናል ሲል የብልጽግና ሹም አቶ ደሳለኝ ጣሰው ተናግሯል። የብልጽግና ሹም አክሎም በጽንፈኛ ኃይሎች ችግር ውስጥ የገባውን የክልላችን ሕዝብ ለመታደግ ክልላዊ በሆነ የጸጥታ ኃይላችን ተግባራት ባለፉት 6 ወራት ውስጥ አመርቂ ውጤት ማስመዝገብ ችለናል ሲሉ ተደምጠዋል። አገዛዙ በአዲስ አበባም የአማራ ክልል ተወላጅ ባለሀብቶችን በተለያዩ አካባቢዎች ጥሪ አድርጎ በደብዳቤ ስብሰባ አስቀምጠዋል። ይህንንም እያደረገ ያለው ወደ ተለያዩ የክልሉ ከተሞች ሂዳችሁ መኖር ጀምሩ፣ ከደብረ ማርቆስ የመጣችሁ፣ ከባህር ዳር የመጣችሁ፣ ከጎንደር የመጣችሁ፣ ከደሴ የመጣችሁ አዲስ አበባም ታደርጋላችሁ፣ ክልሉን ሰላም አድርገናል፣ ሄዳችሁ መኖር አለባችሁ ማለት አዲስ አበባም አገራችሁ አይደለም እያላቸው ይገኛል የተባለው። ዛሬ በተለያዩ ቦታና ሆቴሎች የተጠሩት የአማራ ባለሀብቶች ከተለያዩ የአገዛዙ ሹሞች ጋር ይወያያሉ ተብሎም ይጠበቃል። የትግራይ ወታደራዊ ጀኔራሎች ትላንት ያሳለፉት ውሳኔ አነጋጋሪ ሆኗል። የትግራይ ሰራዊት አዛዦች በመፈንቅለ መንግስት አውጀዋል ያሉት ደግሞ የጊዜያዊ አስተዳደሩ ፕሬዚዳንት ጌታቸው ረዳ ሲሆኑ እቅዱና ጠቅላላ ውሳኔው ተገቢ አይደለም ያለው ደግሞ የተቃዋሚ ፓርቲዎች ጥምረት ነው። ኪዳን ተጋሩ ለደህንነት የተባለ የፓርቲዎች ጥምረት የጀኔራሎቹ ውሳኔ የሻዕቢያ ስትራቴጂ ነው ብሎታል። የክልሉ ጊዜያዊ አስተዳደር በአዲስ እንዲዋቀር ወስነናል ያሉት የትግራይ ሰራዊት አዛዦች መፈንቅለ መንግስት አውጀዋል ሲል የፕሬዚዳንት ጌታቸው ረዳ ጽሕፈት ቤት ከሷል። የሰራዊቱ አዛዦች ሐሙስ ጥር 15 2017 ያወጡትን መግለጫ ተከትሎ የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ በጉዳዩ ላይ ለመነጋገር አስቸኳይ የካቢኔ ስብሰባም ጠርተዋል። በሰራዊት አዛዦች ስም የወጣው መግለጫ ጊዜያዊ አስተዳደሩን የማያውቀውና በማንኛውም መንገድ ህጋዊነትና የሞራል ተቀባይነት የሌለው ያልተገባ ተግባር ነው ማለት ነው። የጊዜያዊ አስተዳደር ካቢኔ በጉዳዩ ላይ ለመወያየት አስቸኳይ ስብሰባ መጥራቱና ሁኔታውን በመገምገም ለህዝቡ ዝርዝር ማብራሪያ እንደሚሰጥ የትግራይ ጊዜያዊ አስተዳደር ጽሕፈት ቤት ጥር 15 2017 ማታ ባወጣው መግለጫ አስታውቋል። የሰራዊቱ አዛዦች የሰጡት መግለጫ የጦርነት አዋጅና ስርዓት አልበኝነት የሚያስከትል በመሆኑ የትግራይ ጸጥታ አባላት ሁኔታውን ልብ ብለው በመገንዘብ አትኩሮት እንዲነፍጉትና ከዚህ ውጭ የሚመጣውን ማንኛውም አይነት ትዕዛዝ ተግባራዊ እንዳያደርጉ እናሳስባለን ሲል የጊዜያዊ አስተዳደሩ ተማጽኗል። በሌላ በኩል ኪዳን ለተጋሩ ደህንነት የተሰኘውና የሶስት ፓርቲዎች ጥምረት የሆነው ዛሬ በሰጠው መግለጫ ወታደራዊ ጀነራሎቹ ለአንድ ቡድን መወገናቸው ተገቢ አይደለም፣ የሚሰሩትን የማያውቁና እቅድ የሌላቸው ነባራዊ ሁኔታውንም ያላገናዘቡ ናቸው ሲል ወንጅሏቸዋል። በመግለጫው የሶስት ፓርቲዎች አመራሮች ንግግር ያደረጉ ሲሆን በክልሉ ያለውን ነባራዊ ሁኔታም ሆነ ቀጠናዊ ሁኔታውን ጭምር ያልተረዳና ያላገናዘበ ውሳኔ አስተላልፏል በማለት ወታደራዊ ጀነራሎችን ሲወነጅል፣ በተጨማሪም ውሳኔው ለሻዕቢያ ስትራቴጂ የተደረገ ውሳኔ ነው ይለዋል። ሻዕቢያን አስቦ እየሰራ ነው፣ እናንተ ግን ህዝባችሁን ለማስጨረስና አሁንም ህጻናትን ለማስገደል እየሰራችሁ ነው ያላችሁት። እንዴት ወታደራዊ ኃይሉ ተከፋፍሎ ለአንድ ቡድን እውቅና እንዲሰጥ ታደርጋላችሁ? ማለት የጥምረቱ ኃይል በመግለጫው ኮንኗል። ይህ ከዚህ ቀደም በወረዳና በተለያዩ ቦታዎች ሲደረግ የነበረውን እንቅስቃሴ ተመልክተ ሊመጣ ይችላል ያልነው ነገር ነው የተከሰተው ያሉት ፓርቲዎቹ አሁን ላይ የትግራይ ሰራዊት አደጋ ላይ ጥለዋል ብለዋል። በኮሎኔል ገብረ ገብረ ጻድቅ የተነበበው የሰራዊቱ አዛዦች መግለጫ በፕሪቶሪያ ስምምነት መሰረት የተቋቋመው የትግራይ ጊዜያዊ አስተዳደር ኃላፊነቱን በአግባቡ አልተወጣም በማለት የሌሎች መጠቀሚያ ሆኗል የሚል ክስ አቅርቧል። በመግለጫው በጊዜያዊ አስተዳደሩ ቁልፍ ስልጣን የነበራቸው አመራርና አባላት ከተሰጣቸው ተልዕኮ ውጭ የህዝብን ጥቅም ወደ ጎን በመተው ክህደት በመፈጸም የውጭ ኃይል መሳሪያ ሆነዋል የሚል ነበር። ነገር ግን መግለጫው በዚህ ጥቅም ላይ ስለደረሰው ጉዳትም ሆነ የውጭ ኃይል የተባለው አካል ማንነት በተመለከተ በግልጽ ያስቀምጠው ነገር የለም። ካለፈው ዓመት አጋማሽ ወዲህ በህወሓት ማዕከላዊ ኮሚቴ አባላት መካከል በተፈጠረ አለመግባባት ፓርቲው በሊቀመንበሩና በምክትል ሊቀመንበሩ በሚመሩ ቡድኖች ተከፋፍሎ ሲካሰስ ቆይቷል። በአቶ ጌታቸው ረዳ የሚመራው ቡድን በዶክተር ደብረጽዮን በሚመራው ሌላ ቡድን ምክንያት ስራውን በአግባቡ ለማከናወን እንቅፋት እንደገጠመው በመግለጽ ክስ ሲሰነዝር ቆይቷል። በድርጅቱ ሊቀመንበር የሚመራው የህወሓት ቡድን ከዚህ ቀደም ያሳለፈው ውሳኔ እንደሚደግፍ የገለጸው የወታደራዊ አመራሮች መግለጫ ግን ድጋፉ ለዶክተር ደብረጽዮን ቡድን መስጠቱ በተዘዋዋሪ አመላክቷል። በንባብ የቀረበው መግለጫ በአመዛኙ የትግራይ ጊዜያዊ አስተዳደር ድክመቶች ላይ የሚያተኩርና አስተዳደሩ የስልጣን ዘመኑን ለማራዘም የሞከረ ነው ይላል ቢቢሲ ደግሞ በዘገባው። በዚህ ምክንያትም የተዳከመና ተልእኮውን የዘነጋ ያለውን የትግራይ ጊዜያዊ አስተዳደር ለማጠናከር አመራሮች ተነስተው በሌሎቹ መተካት አለባቸው ይላል። በዚህ መሰረትም ባለፈው ዓመት ነሐሴ ወር ላይ ለተካሄደው የህወሓት 14ተኛ ጉባኤ እውቅና በጉባኤው መሰረት የጊዜያዊ አስተዳደሩ የአመራሮች ለውጥ እንዲደረግ ጥሪ አቅርቧል። ዛሬ መግለጫ የሰጡት የፓርቲዎች ጥምረት ይህንን ጉባኤ እውቅና መስጠት አለመስጠት የወታደራዊ ኃይሉ ኃላፊነት አይደለም፣ ይህ ለአንድ ቡድን ማዳላት ነው፣ የትግራይን ህዝብ ሙሉ ለሙሉ ማዳመጥ ያለበት ወታደራዊ ኃይሉ ነው ይላሉ። አወዛጋቢው የነበረው የህወሓት 14ተኛ ጉባኤ በምርጫ ቦርድና ጥቂት በማይባሉ የድርጅቱ አመራሮች እውቅና ያልተሰጠው ሲሆን በአመራሮችና በአባላት መካከል ለተፈጠረው መከፋፈል ምክንያት ሆኗል። በርካታ አመራሮችና አባላት ራሳቸውን ባገለሉበት የህወሓት ጠቅላላ ጉባኤ ላይ የድርጅቱ ምክትል ሊቀመንበርና የጊዜያዊ አስተዳደሩ ፕሬዚዳንት አቶ ጌታቸው ረዳን ጨምሮ ከ17 በላይ የማዕከላዊ ኮሚቴ አባላት ከጉባኤው ራሳቸውን ማግለላቸው ይታወቃል። የሰራዊት አመራር አባላት መግለጫ በተጨማሪ በአሁኑ ወቅት በትግራይ ያለው የፖለቲካ ሁኔታ በአካባቢና በአውራጃዊነት መከፋፈሉን በመጥቀስ በወሳኝ አመራር ውድቀት ምክንያት የህዝቡ ጥቅም ተዘንግቶ ወደ መጠቃቃት አምርቷል ይላል መግለጫው። ከጊዜያዊ አስተዳደሩ በተጨማሪ በትግራይ ክልል ያሉ የመገናኛ ብዙሃን የወቀሰው መግለጫው ሚዲያው የግለሰቦችን ፖለቲካዊ ፍላጎት ማሳኪያና የውጭ ኃይሎች መሳሪያ ሆኗል በማለት በስም ያልጠቀሳቸው ሚዲያዎች ከሷል። በስብሰባቸው ላይ ተመሳሳይ አቋም ያስተጋቡ ወታደራዊ አመራሮች ህወሓት የትግራይ ጊዜያዊ አስተዳደር ለማሻሻል ያሳለፈውን ውሳኔ በአስቸኳይ ተግባራዊ እንዲሆን ድጋፋቸውን በመግለጽ አስታውቋል። ከዚህ ጋር በተያያዘ ሰራዊቱን ወክለው በጊዜያዊ አስተዳደሩ የካቢኔ አባላት የሆኑ ግለሰቦችን በመገምገም እምነት የሚጣልባቸው ያልሆኑት በሌሎቹ እንዲተኩ መወሰናቸው ተገልጿል። እንዲሁም ጊዜያዊ አስተዳደሩ በሰራዊቱ ላይ የሚያካሂደውን የስም ማጥፋት ዘመቻ በመከላከል ባለመቻሉ በክህደት ወንጅለነዋል ነው ያሉትም። አቶ ጌታቸው ረዳና ዶክተር ደብረጽዮን ገብረ ሚካኤል የሚመሩት የህወሓት ቡድን ግንኙነት ሻክሮ ባለፉት ወራት ከፍተኛ መራራቅ የተከሰተ ሲሆን የደብረ ጽዮን ቡድን ጊዜያዊ አስተዳደሩን በድጋሚ እንዲዋቀር በተደጋጋሚ ጥሪ አቅርቧል። ታዲያ ጊዜያዊ አስተዳደሩ በጠራው ስብሰባ ላይ አንዳንድ ከወታደራዊ አመራሮች አፈንግጠው የወጡና ሀሳቡን አንቀበልም ያሉ ወታደራዊ አመራሮች በስብሰባው ላይ እየተሳተፉ እንደሆነ ኢትዮ ኒውስ ከመረጃው አግኝታለች። በአማራ ክልል ሁለት ዞኖች በአንድ ቀን 20 የሚሆኑ ሰዎች መገደላቸውን ቢቢሲ አረጋግጫለሁ አለ። ከዚህ በፊት ኢትዮ ኒውስ ዘግቦ የነበረውና በጎጃምና በጎንደር በንጹሐን ላይ የተፈጸመውን ጥቃት ተከትሎ የተለያዩ አካላት እየተነጋገሩበት ሲሆን ቢቢሲ ደግሞ በእማኝነት በመጥቀስ 20 ሰዎች መገደላቸውን አስታውቋል። መንግስት የመብት ጥሰት የፈጸሙ ሆነ ያስፈጸሙት መጠየቅ ይኖርባታል ሲል ደግሞ ኢሰመኮ ነው ያስታወቀው። ኢሰመኮ በአማራና በኦሮሚያ ክልል በመካሄድ ላይ በሚገኙት ጦርነቶች ዓለም አቀፍ የሰብአዊ መብትና የሰብአዊነት ህጎች ጥሰት የፈጸሙና ያስፈጸሙ ኃላፊዎችን እንዲሁም አባላትን እንዲሁም የታጠቁ ቡድኖች አባላት ተጠያቂ ለማድረግ መንቀሳቀስ ይኖርበታል ሲል ከሷል። የሰብአዊ መብት ደረጃን የሚያሟሉ የወንጀል ምርመራና የክስ ሂደት እንዲጀመር እንዲሁም በግጭቶቹ በሰው ህይወት፣ በአካል፣ በስነልቦናና በንብረት ላይ ያደረሱት ጉዳት በማጣራት ተጎጂዎችን እንዲካሱ እና መልሰው እንዲቋቋሙ እንዲያደርግ ሲል ኮሚሽኑ በመግለጫው ጠይቋል። በአማራና በኦሮሚያ ክልል ከወቅታዊ ጉዳዮች ጋር በተያያዘ በሚል የተያዙና ታማኒ ክስ ያልቀረበባቸው ታሳሪዎች እንዲሁም በማስገደድ የተሰወሩና ያሉበት ቦታ ሳይታወቅ የታሰሩ ሰዎች ሁሉ በአፋጣኝ ከእስር እንዲለቀቁ ወይም ጉዳያቸው በመደበኛ የወንጀል ፍትህ ሂደት እንዲታይ የመንግስትና የጸጥታ አስተዳደር አካላት በቁጥጥር ስር የሚውሉ ሰዎችን በመደበኛ ማቆያዎች ብቻ እንዲይዙና የተያዙ ሰዎች ያሉበትን ቦታ ሁኔታ ለቤተሰቦቻቸው እንዲገልጹ ጠይቋል። ይህ በእንዲህ እንዳለ ቢቢሲ በአማራ ክልል ሁለት ዞኖች በአንድ ቀን 20 ንጹሐን በአገዛዙ መገደላቸውን አረጋግጫለሁ ብሏል። በአማራ ክልል በማዕከላዊ ጎንደርና በምዕራብ ጎጃም ዞኖች በመንግስት ኃይሎች በአንድ ቀን በተለያዩ ሰዓታት ውስጥ ተፈጸሙ በተባሉ ጥቃቶች 20 የሚሆኑ ሰላማዊ ሰዎች መገደላቸውን አረጋገጥኩ ያለው ቤተሰቦቹን ጠይቆ ነው። የጥምቀት በዓል በተከበረ በማግስቱ ሰኞ በማዕከላዊ ጎንደር አለፋ ወረዳ እንዲሁም በምዕራብ ጎጃም ቋሪት በዓል በሚያከብሩና በእርሻ መስክ ላይ ለከብቶች መኖ ሲሰበስቡ ነበሩ የተባሉ ሰዎች ላይ በተፈጸመ ጥቃት ግድያው ተፈጽሟል። የአገዛዙ ኃይሎች በሁለቱ ዞኖች ውስጥ በአንድ ቀን የተፈጸመውን ጥቃት በተመለከተ የአገዛዙ ኃይሎች በሁለቱ ዞኖች ውስጥ በአንድ ቀን ይህንን ጥቃት መፈጸማቸውን ያረጋገጠው ቢቢሲ የአካባቢው ነዋሪዎች፣ የዓይን እማኞችና የጥቃቱ ሰለባ የሆኑ ቤተሰቦቻቸው እማኝ ሆነውኛል ብለዋል። ኢትዮ ኒውስ ከዚህ በፊት ይህንን መረጃ በተመለከተ ማቅረቡ የሚታወስ ነው። የሶማሊያው ፕሬዚዳንት ወደ ካይሮ አቅንተው ከግብጽ ጋር ወታደራዊና የደህንነት ትብብሮችን ለማድረግ ተፈራረሙ። ሰራዊታቸው በሶማሊያ ተልዕኮ መሰማራቱ የትኛውንም ሀገር የማስፈራራት ዓላማ አላነገበም የሚሉት ደግሞ የግብፁ ፕሬዚዳንት አልሲሲ ናቸው። የብልጽግናው አገዛዝ በተከተለው የዲፕሎማሲ ስልት ውድቀት ግብጽ በኢትዮጵያ ድንበር ሶማሊያ ውስጥ ጦሯን እያሰፈረች ትገኛለች። ግብጽ ሰራዊቷ በአዲሱ የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ ኤውሶም ስር በመሰማራቱ የትኛውንም ሀገራት የማስፈራራት ዓላማ የለውም ሲሉ መናገራቸውን አብዱል ፈታህ አልሲሲን ጠቅሶ ቢቢሲ ዘግቧል። ፕሬዚዳንት አልሲሲን የተናገሩት የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ካይሮ ውስጥ በአልኢቲሃድ ቤተ መንግስት ተቀብለው ካነጋገሩ በኋላ ሐሙስ ጥር 15 2017 ዓ.ም በሰጡት የመሪዎቹ የጋራ መግለጫ ላይ ነው። ሰራዊቱ በኢሶም መካተቱን አስመልክቶ ካለፈው ጥር ወር ጀምሮ ለአራተኛ ጊዜ ከሶማሊያ ፕሬዚዳንት ጋር በተገናኙበት በዚህ ወቅት ቆይታቸው ሰፋ ያለ ጊዜ ወስደው መወያየታቸውን ፕሬዚዳንት አልሲሲ መግለጻቸውን የግብጽ የመረጃ አገልግሎት ያሰፈረው ንግግር ያስረዳል ይላል ቢቢሲ። ሀገራቸው በአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ ኤውሶም በተመለከተ ያለን ተሳትፎ በሶማሊያ ውስጥ ደህንነትና መረጋጋት ለማምጣት እንጂ የትኛውንም ሀገር የማስፈራራት ዓላማ የለውም ብለዋል አልሲሲ። አክለውም ተሳትፏቸው አዎንታዊ ገጽታ ያለው ነው ባይ ናቸው። ባለፉት 30 ዓመታት በሶማሊያ ያለው ሁኔታ እያሳሰበን ይገኛል። የእኛ ተልዕኮ በዋናነት ዓላማው ለሶማሊያ ህዝብ አጋርነታችን ለማሳየት ነው ይላሉ። የብልጽግናው አገዛዝ ባለፉት 30 ዓመታት የኢትዮጵያ ወታደሮች ያረጋጉትና ዋጋ የከፈሉበትን የሶማሊያን ጉዳይ በተከተለው የዲፕሎማሲ ስህተት ምክንያት ለግብጽ አሳልፎ ሰጥቷል። ከዚህም ባለፈ የግብጽ ወታደሮች በኢትዮጵያ ድንበር አቅራቢያ ሶማሊያ ስር እየሰፈሩ ነው። የተባበሩት መንግስታት የጸጥታው ምክር ቤት ኤዊሶም የአፍሪካ ህብረት የሶማሊያ ሽግግር ተልዕኮ አትሚስን እንዲተካ ያሳለፈው ውሳኔ በቅርቡ ማጽደቁም ይታወሳል። በዚህ ውሳኔ መሰረት የአፍሪካ ህብረት አባል ሀገራት እስከ መጪው የአውሮፓውያኑ ሰኔ መጨረሻ ድረስ 1040 የፖሊስ አባላትን ጨምሮ እስከ 12,000 ገደማ መለዮ ለባሽ የጸጥታ አካላት በአዲሱ ተልዕኮ እንዲያሰማሩ ፈቅዷል። ኢትዮጵያና ሶማሊያ በአዲሱ የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ ላይ በትብብር ለመስራት ስምምነት ላይ መድረሳቸው ከዚህ ቀደም የኢትዮጵያ ውጭ ጉዳይ ሚኒስቴር ማስታወቁ ይታወሳል። የውጭ ጉዳይ ሚኒስቴሩ ታህሳስ መጨረሻ ላይ ያወጣው መግለጫ በደፈናው ሀገራቱ በተልዕኮ ላይ ጋራ ይሰራሉ ቢልም የኢትዮጵያ ወታደሮች አዲስ በሚሰማራው የሶማሊያ ድጋፍና ማረጋጋት ተልዕኮ ውስጥ ስለመሳተፋቸው እስካሁን የታወቀ ነገር የለም። በሶማሊያና ኢትዮጵያ መካከል ያለው ውዝግብ በአንካራ ስምምነት መፈታቱ ተከትሎ ሶማሊያ የኢትዮጵያ ወታደሮች በኢሶም ውስጥ ለማካተት አሳልፋ የነበረውን ውሳኔ ልትቀለብስና በተልዕኮም ለማካተት እያጤነች እንደሆነ ተዘግቦ ነበረ። ኢትዮጵያና ሶማሊያ የግዛቴ አካል ናትና ከምትላት እንዲሁም ራሷን ነጻ ሀገር ነኝ ብላ ካወጀችው ሶማሌላንድ ጋራ የገባችውን የባህር በር የመግባቢያ ስምምነት ካልሰረዘች ጦሯ በሰላም አስከባሪ ተልዕኮ ውስጥ እንደማይካተት የሶማሊያ ባለስልጣናት ከዚህ ቀደም በተደጋጋሚ ሲያስጠነቅቁ ቆይተዋል። የኢትዮጵያና ሶማሊያ ውጥረት ያረገበበት የአንካራው ስምምነት ተከትሎ በቅርቡ ከጠቅላይ ሚኒስትር አብይ አህመድ ጋር በአዲስ አበባ ተገኝተው የተወያዩት የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ሐሙስ ወደ ግብጽ ያቀኑት በፕሬዚዳንት አብዱልፈታህ አልሲሲ ጋባዥነት እንደሆነ የሶማሊያ የዜና ወኪል ሶና ዘግቧል። የግብፁ ፕሬዚዳንት የሶማሊያ አቻቸውን የጋበዟቸው ሽብርተኝነትን ለመዋጋት የሚደረጉ የጋራ ጥረቶችን ለማጠናከርና በጸጥታና በቀጠናው ሰላም ላይ ትብብሮችን ለመወያየት እንደሆነ ሶና አክሏል። ሀገራቱ ከዚህ ቀደም ከፈረሙት ወታደራዊ ስምምነት በተጨማሪ ሁለትዮሽ ግንኙነታዊ ፖለቲካና ባህልና ምጣኔ ሀብትን ባካተተ መልኩ ወደ ስልታዊ አጋርነት የሚያሳድግ የጋራ የፖለቲካ ስምምነት ላይ ደርሰናል ተብሏል። ስምምነቱ በሁለቱ ሀገራት መካከል ያለፈውን ሁለንተናዊ ግንኙነት ለመከታተልና በተለያዩ መስኮች ያለውን ትብብር የበለጠ ለማሳደግ የሚያስችሉ እርምጃዎችን ለመፈተሽ በመሪዎች ደረጃ ዓመታዊ የፖለቲካ ጉባኤ ማድረግን አንድ ግብ አድርጎ አስቀምጧል ተብሏል። ኢትዮጵያ የአፍሪካ ቀንድ ቀጠናን ለማተራመስ እየተወሰደ ያለውን እርምጃ በዝምታ እንደማትመለከተው ከዚህ ቀደም ማስታወቋም ይታወሳል። ኢትዮጵያ ይህን ያለችው ወታደሮቿ እንዲሁም የጦር መሳሪያዎቿን የጫኑ ሁለት የግብጽ የጦር አውሮፕላኖች ባለፈው ዓመት ማብቂያ ላይ በሞቃዲሾ የአየር ማረፊያ ደርሰዋል መባሉን ተከትሎ ነበረ። በተጨማሪም የሶማሊያ መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ስትል መክሰሷም ይታወሳል። በአሁኑ ጉብኝት ሁለቱ መሪዎች አፍሪካ ቀንድ የጸጥታና የፖለቲካ ሁኔታዎችና የቀይ ባህር ደህንነትን ጨምሮ በተለያዩ ቀጠናዊ ጉዳዮች ላይ መወያየታቸውን ፕሬዚዳንት አልሲሲ ባወጡት መግለጫ አመልክተዋል። በሶማሊያ በግብጽና በኤርትራ መሪዎች መካከል በተካሄደው መስከረም 30 ላይ 2017 ዓ.ም ማለት ነው በአስመራ ጉባኤ በሀገራቱ መካከል ያለው ግንኙነት እና ቅንጅት ከፍተኛ መሻሻል በማምጣት ረገድ አስተዋጽኦ እንዳለው መስማማታቸውን ነው ሲገለጽ የቆየው። አልሲሲም ይህ እውነት ነው ብለዋል። ሀገራቸው በነበረው ውይይቱ ላይ ለአፍሪካ ህብረት ቀዳሚ መረጋጋት መሰረታዊ የሆነው ሶማሊያን መደገፍ ማዕከል አድርጎ በቀጠናዊ ጉዳዮች ላይ ቅንጅታዊ አሰራርን የማጎልበት የሚቻልባቸው መንገዶች ላይ ተወያይተናል ያሉት አልሲሲ ነጻነቷን ካወጀችው ሶማሌላንድ ጋር ከተፈረመው የመግባቢያ ሰነድ ጋር በተያያዘ በኢትዮጵያና በሶማሊያ መካከል የተፈጠረው ቁርሾ ከግብጽና ከኤርትራ ጋር ያላትን ግንኙነት እንድታጠናክር አድርጓታል ነው የተባለው። የአገዛዙ ኃይሎች የፈጸሙት ስህተትና የተከተለው የዲፕሎማሲ ስህተት በአሁኑ ሰዓት በግብጽና በሶማሊያ እንዲሁም በኤርትራ መካከል ከፍተኛ ግንኙነት እንዲፈጠር ከማድረጉም ባለፈ ግብጽና ጓዶቿ በአሁኑ ሰዓት በኢትዮጵያ ድንበር ሰራዊታቸውን ለማስፈር የሚያስችል እድል አግኝተዋል ነው የተባለው። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።